እንዴት ባይሆን አትዘግቡትም? እንዴት በእውነት እኔ መረጃው ኑሮኝ እናንተ መረጃ ሳይኖራችሁ ቀርቶ ነው? ቲክቶከሮችስ እሱ ስትበላሹ ያልሆነውን የሆነውን ነገር ስታዲዋልቁ እገሌ ጁንታ ናት እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል? እስር ቤት ያለው ሰው እየሞተ ያሉት በእስር ቤት እህቶቻችንና ወንድሞቻችን በዘራቸው ነው ወይስ በቋንቋቸው ነው ይመስላችኋል? ወላሂ አልዓዚም እኔ ውሸቴን አይደለም። ትናንትና እስካሁን ድረስ እስር ቤት 200 ሰው ሙተዋል። 200 ሰው ሙቷል። ታዲያ ይሄ የሆነው ደግሞ ጁንታ ስለሆነ አይደለም፣ ወይም ኦሮሞ ወይም አማራ ስለሆነ አይደለም። ኢትዮጵያ በመሆኑ ብቻ ነው የሞቱት። ኢትዮጵያ በመሆናቸው ብቻ ነው የሞቱት። ታዲያ እኛ ኢትዮጵያውያኖች ምንድን ነው እንደዚህ ሆነን የተጨካከን ነው? ምን የተጨካከን ነው? ባይሆንም አንዘግብላቸው፣ ባይሆን ባለ ሚዲያዎች ባይሆንም አትዘግቡላቸው። ምን ሆናችሁ ነው? መንግስታችንስ የምን ያክል ብንበድለው ነው? እናቶች፣ አሮጊት እናቶች አሏቸው። ህፃናት ገና የሚያድጉ ህፃናቶች አሏቸው፣ ልጆች አሏቸው ናቸው። ኢትዮጵያ እናቶቻቸው ደካማ አባቶቻቸው ደካማ እናቶቻቸው የሚጠብቋቸው ልጆች ናቸው እዚህ የሞቱት። ፖለቲከኞች አይደሉም፣ ወይም የጁንታ አባሎች አይደሉም። ኢትዮጵያዊ በመሆናቸው ብቻ ነው እየተገደሉ እየተደረገባቸው። ይህንን እናቶችና ወንድሞች እባካችሁ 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 ቲክቶክ ላይ የምትሰሩ የትም ላይኛው ላይ ሚዲያ የምትሰሩ ባይሆን ለዓለም ባይሆን ይታወቅልን፣ ባይሆን በደላችን ምን ዓለም አውቆት ባይሆን እየሞትን እንደሆነ ባይሆን ይታወቅ። አሁን ማንም መረጃ የለውም። የውጭ ሚዲያዎች ኢትዮጵያውያኖች ሊያውቁ ይችላሉ፣ አውቀው ትተውን ሊሆን ይችላል። ነገር ግን የዓለም መንግስት ይድረስልን ይህን ነገር አውቆት ቢያንስ እንኳን ያሉት እንዳይሞቱ ይደረጉ እባካችሁ።
ሽርጣሙ የጁንታ ጥላት የሆነ በበላይነት ሳስተባብር የቆየው ነው። እንግዲህ ይሄ ኃይል በጣም በሚገርም ሁኔታ ዛሬ የመጣችሁትን አካላቶች በጣም አመሰግናለሁ። በመጀመሪያ የምጀምረው ግን እስካሁን የሚዲያ አካላት፣ የመንግስት አካላት ይሄን ኃይል አላየውም። እውነት ለመናገር እውነቱን ተነጋግረን መታረቅ ያለብንን እየታረቅን ነው የምንሄደው። ይሄ ኃይል ከ40 ቀን በላይ ጁንታ ጋር ተፋጦ የቆየ ኃይል ነው። እስካሁን ድረስ ትጥቁን አልፈታም። እስካሁን ድረስ ኮሸሮ እየበላ እንደ አይጥ ምሽግ ውስጥ ያለ ኃይል ነው ያለው። ያለ ወደዚህ ሲመጣ ያልመጣ ጓድ አለ። ጁንታ ጋር ፊት ለፊት ተፋጦ ይሄ ድንበር ተሰብሮ እንዳይሄድ ወደ ሌላ ዞኖችና ወደ አጎራባች ወረዳዎች እንዳይሰፋ ከአንድ ወር በላይ ታግለናል። እሪ ድረሱልን፣ እንዳይሰፋ ብዙ ጓድ አለን፣ ብዙ ወገን አለን፣ ብዙ ወንድም አለን፣ አልፎ እንዳይገባ የሚል ትግል ስናደርግ በሰዓቱ ላይ በጣም የመዘግየት ነገሮች ነበሩ። የፈራ ነው አልቀረም። እኛን በከባድ መሳሪያ በዲሽቃ፣ በስናይፐር፣ በመትረየስ እኛም ቦታ አስለቅቆ ይሄ ኃይል ለተወሰነ ቀን ቢሆን በዚህ ወደ ደቡብ ወሎ ዞን ወደ ወረባቦ ወረዳ ያሰፋበት ሁኔታ ተፈጥሯል። እኛ የምንጠቀመው እነሱ በዲሽቃ ነው። እኛ የምንጠቀመው የቡድን መሳሪያ ሲኪ ነው ወይም አብራራው የሚባለው እየከፈትን እየገጠም ምናልባት የእኛን ኦኔና ሞራል በሰዓቱ ላይ ከጁንታ ውጭ የሚያውቀው አካል አለ ብዬ አላምንም። እነሱ ጋር ግንባር ለግንባር ስለተገናኘን ያውቁታል። ጊዜ ሲኖር እነሱ ፍርድ ይሰጣሉ፣ እነሱ ምስክር ይሰጣሉ ያስባሉ። ይሄ ከሰይጣን የማይለይ በሰው ሰብአዊ መብት ላይ ለሰው ርህራሄ ልጅ አለኝ፣ ሚስት አለኝ፣ እህት አለኝ ብሎ የማያስብ ኃይል ይችን ሀገር ትርምስምሷ በሚያወጣበት ሰዓት የክልሉ መንግስት ባወጣው የህልውና ጥሪ መሰረት በአንድ ቃል ተቀብሎ የተሰለፈ ኃይል እንዲሆን ነው። ይሄን ኃይል ከምን ጊዜውም በላይ እስካሁን እውነት ለመናገር ደሴ፣ ኮምቦልቻ በተለያየ ቦታ መጠለያ የገባ ሰው እንዳለ እናውቃለን። ከሰሜን ወሎ ብሎም ከሀብሩ ወረዳ ከዚህ ቀበሌ ገፍራ ከሚባለው ቀበሌ ግን አንድ ሰው ይገኛል ብዬ አላምንም። ሳይቸግረው ቀርቶ አይደለም፣ ሳይርበው ቀርቶ አይደለም። ሂዶ ኩባያ መከፋፈል፣ ትሪ መከፋፈል፣ ብርድ ልብስ መከፋፈል ጠፍቶት አይደለም። በጣም ባህር ይቆርጣል። ሳውዲ አረቢያ ይገባል፣ አሜሪካ ይገባል። ቆርጦ ይሄ ደሴ ርቆት አይደለም። ለጠላት ለምንድን ነው በር የምከፍተው? ዛሬ እኔ ደሴ ከሄድኩ ደሴ የማይመጡበት ምክንያት አለ ወይ? እኔ እዚሁ መሞት አለብኝ ብሎ ታገለ ኃይል ነው። ስለዚህ ለዚህ ላይ ካሁን በኋላ መንግስት ከጎኑ እንዲቆምለት እንፈልጋለን። የሞተውን የጁንታ ቅድም በጓድ ተጠቅሷል። ይሄ ግርድፍ መረጃ ያገኘነው ነው። ከዛ በላይ ሞቷል ጁንታ። ታግለናል። እኛም መስዋዕትነት ከፍለናል። እኛ ዛሬ በደስታም በሀዘንም ውስጥ ነን ነው ይሄን መልእክት የማስተላልፈው። እኔ ማጣት የሌለብንን ጓዶች፣ ለዚህ ወረዳ ብቁ የሆኑ ጓዶችን አጥተናል፣ ተሰውተውብናል። ድል ያለ መስዋዕትነት ስለማይገኝ በበጎ ወስደነዋል። ስለዚህ ከአሁን በኋላ ጦርነቱ ገና ነው አሉ ፊት ለፊታችን ላይ እየተያየን ነው፣ እየተጠራራን ነው ያለነው። አሁንም እመጣልሃለሁ እመጣልሃለሁ እየተባባልን ነው ያለነው። ስለዚህ አሁንም ይሄ ኃይል በባካችሁ አይመለስም። ዛሬም ድጋሜ በሲኪ እንድንዋጋ አንፈልግም። ዛሬም በአብራራ በቁመህ ጠብቀኝ መሳሪያ እንድንዋጋ አንፈልግም። የቡድን መሳሪያ ያስፈልገናል። የለም እንዴ? ስለዚህ አሁንም ተደራጅቶ መከላከያ ጋር ተገናኝቶ የሚመለከተው አካላት የቡድን መሳሪያ እንዲቀርብልን እንፈልጋለን። ሌላው እርዳታ ያስፈልገዋል። ተርቧል ህብረተሰባችን። ድሮ ባንበጣ የተበላ ህዝብ ነው። አውድማ አልመለጠም፣ የለውም፣ ሸምቶ መብላት አልቻለም። ስለዚህ ሶስት ማሽን ይሄ በዛ ባንበጣ ውስጥ አልፎ ይሄ ወጣት አገር ለማልማት መጀመሪያም በለውጡ ለውጡን ተቀብሎ አገር ለማልማት ሶስት ማሽን እዚህ አቁመናል። መንገድ እናሰራለን ብለን በዛ ልማት ውስጥ እያለን ይሄ መከራ ያመጣል። ስለዚህ እርዳታችን እዚህ መጥቶ የሚወስድ አካል የለም። ደካማ አለ፣ ሽማግሌ አለ፣ አዘንተኛ አለ፣ የቲም ተሸክሞ የተቀመጠ ሰው አለ። ይሄ የቆመ ማሽን ተንቀሳቅሶ ጁንታም እኮ ለጥይት ማቀበላ በሀሮ በኩል ወደ አላሌ የእኛም ማሽን የእኛን ናፍጣ ተጠቅሞ ይሰራ ነበር። ይሄ መንገድ መንግስት የእስከዛሬውን በደል ልካሳቸው ካለ፣ ሀሳባችንን የሚረዳን ከሆነ ባለሙያ አምጥቶ technical ፍተሻ ተደርጎ ለማሽኑ መንገዳችን ተቆርጦ እርዳታችን ኩልባይዴ መግባት መቻል አለበት። ምክንያቱም ምሽግ ላይ ነው ያለነው። መጠነኛ ክለሳ ነው መንገዱ የሚያስፈልገው፣ ብዙም አይልም። የኛው ማሽን አለ፣ ከዞን ውለታ ወስድን ያመጣነው ማሽን አለ። ክልሉ ያውቀናል። እኛ መጀመሪያ ላይ ይሄ ወጣት ለልማት የተሳተፈ ለጦርነት ብቻ አልነበረም። በልማትም ላይ ግንባር ቀደም ወጣት ነው። በውጭ የሚኖር አጠቃላይ የቀበሌ ተወላጆች በርካታ ብር ሰብስበው መንገድ እናስቆርጣለን ብለን ከልማታችን ስለተስተጓጎልን አሁን የእርዳታችን ጉዳይ የህልውና ጉዳይ ስለሆነ ካልበላ ስለማይታገል ባጭሩ መንገዱ ተሰርቶ እርዳታ እህላችን ሁሉም እዚህ ስንመጣ እየሰጋን ነው። እዛም ልጅ አለ፣ ሴት አለ፣ ምን አለ፣ ወገን የኛ ጓዶች ትንሽ ነው ያሉት፣ ረዳት የላቸውም ጦርነት ቢጀመር። ስለዚህ በቦታው ሚዲያም እንደ ልቡ ገብቶ እንዲዘግብ የመንገዱ ጉዳይ መስተካከል መቻል አለበት እላለሁ። ከጤና አኳያ እውነት ለመናገር አሁንም አጥር ላጥር የምወልድ እናት አለች። ዛሬም በደም ታጥባ የምትሞት እናት አለች። እዚህ በር ላይ የተመቱት አብዛኞቹ ጦርነት የነበረው እዚህ በር ላይ፣ ይሄን በር አናስከፍት። ከዚህ ጃራ 8 ሰዓት ያስኬዳል መንገድ ወሰካ ተሸክመን። አንድ ወንድማችን ከዚህ ጃራ 8 ሰዓት ሲሄድ ደም ፈሶ ኮምቦልቻ ጤና ጣቢያ እንደገባ ነው ህይወቱ ያለፈው፣ መዳን እየቻለ መንገድ ባለመኖሩ ማለት ነው። ሌሎቹን ከዚህ ጃራ ያለ መከላከያ በጃራ በኩል በአፋር የምስራቅ እዝ በጣም እናመሰግናለን። ትልቅ ትብብር አድርጎልናል። ከዚህ በትከሻችን ተሸክመን ከሚዋጋው ሰው ሰው ቀንሰን 20 30 ተሸክመን ነው ከዚህ 8 ሰዓት ተጉዘን በጃራ በኩል እያዞርን ሕክምና እየሰጠን የነበረው። ምንም ፋሻም የለ ምንም የለ፣ በሽርጥ እየቀደደ በታጠቀው ሽርጥ ግማሹን ታጥቆ ግማሹን ለቁስለኛው እያሰረ እና እኔ በጣም ቃላት ያጥረኛል፣ የምገልጸው ነገር የለኝም። ስሜቴ በጣም ተጎድቷል። በማንም ይሁን በማን መንግስት ከጎናችን ሊቆምልን ይገባል። ምናልባት ዛሬም ኃላፊነት መውሰድ የሚከብደው አካል አለ። አሁን ይህን ማሽን አስነስታችሁ ስሩልን ስንል process ኡን የሚያበዛ አካል እኮ አለ። እዚያ ያለ ግን የቱርክ ካምፕ ገብታችሁ ያሳዝናል። በጁንታ ተጭኖ ሄዷል። ለእኛ ለልማት ሲባል ግን ኃላፊነት ለመውሰድ ይከብዳል። Process ኡ ይበዛል። ማን ነው እንደዚህ የሚለው? ማን ነው እንደዚህ የሚለው? እስኪ ዛሬ እንኳን የሚሰማኝ አካል ዛሬ እንኳን ከልባችን እንስራ። ዛሬ እንኳን ከልባችን እንስራ። በርካታ ጊዜ አሹፈናል። ለዚች ሀገር ትንሽ ሰው እየሞተ፣ ብዙ ሰው እየሞተ ትንሽ ሰው ብቻ በቅንጦት ይኖርባት እንደ ጎበዝ? ብዙ ሰው እየሞተ፣ ብዙ ሰው እየደማ፣ ብዙ ሰው እየቆሰለ በማን አጥንት ላይ ማን ተረማምዶ ነው ከተሽከርካሪ ወንበር ላይ የሚኖረው? ስለዚህ እኛ የመንግስት አካላት ማን እንደታገለ ማን እንዳልታገለ በአቅማችን ልክ እየለየን ያለ ነው። እኛ ማን ይተኩስ ማን ይተኩስ እሱ የስጦታ ጉዳይ ነው። ዛሬ ላይ የምንጠይቀው ጥያቄ በአግባቡ መፈታት መቻል አለበት። እኛ ጁንታ ለኢትዮጵያ ጠላት መሆኑ፣ ለሕዝብ ጠላት መሆኑ፣ ለወለደው ልጅ የማያዝን፣ ሀገበሬው ቤት ገብቶ መታወቂያ አምጣ፣ አቤቱ ገብቶ እየበላ እየጠጣ አይ መታወቂያ ለኝ ጠፍቶ ውጣ እንግዲያስ እያለ የሰው ሚስት ይዞ የሚተኛ አካል ነው። እሱ ነው ስንፋለም የነበረው። ከማንም ጋር አንወዳደርም። እኛ ቅድም እንደተባለው ከዛ ከገሌ ከገሌ ጋር አንወዳደርም። ቀበሌያችንን በአንድ ጁንታ አላስደፈርም እስካሁን ድረስ በአንድ ጁንታ ሁሉም ቀበሌ ውስጥ ጦርነት ተካሂዶበታል። ብቻችንን ይሄ ወጣት የዲሽቃ መልክ አያውቅም፣ የስናይፐር መልክ አያውቅም። በሌላ አካባቢ ትግል ተደርጓል፣ ብዙ ድጋፍ አላቸው እናውቃለን። እኔ ግን እውነታውን ስነግራችሁ በሲኪ ነው የቡድን መሳሪያ ስንጠቀም የነበረው። ክላሽ ይገባል፣ በሲኪ የቡድን መሳሪያ እንጠቀማለን። ከማንም ለየት ያለ አካል ነው። ይሄን ለየት አድርጎ የሚያውቃለ። ገፍራ የሚባለው ሀገር ግን፣ ኩልባይን የሚባለው ሀገር ግን እስካሁን አልቀረበም፣ አልተዘገበልንም። ዞሮ ዞሮ ካሁን በኋላ ባለው ነገር እኛ ጁንታን እስከ መጨረሻ ለመታገል ዝግጁ ነን። ወስነን ስንቀመጥም የማንታገል ቢሆን ኖሮ መጠለያ እንገባ ነበር። ማንም አያውቅሰንም እኮ ሁሉም ሸሽቷል። ለመታገል ዝግጁ ሆኖ ቆርጦ የተቀመጠ አካል ነው። መታገዝ ያለበት አካል እንድንታገዝ እንፈልጋለን። ከጤና አኳያ በጣም አሳሳቢ ነው። በጣም ችግር ላይ ነው ያለ ነው። ነፃ በወጡ አካባቢዎች የሚታገለው ሹፌሩም ታጋይ ነው፣ ነጋዴውም ታጋይ ነው፣ ሐኪሙም ታጋይ ነው፣ ጋዜጠኛውም ታጋይ ነው። ሙያውን ግን በአግባቡ ካገለገለበት ነው ታጋይ ሊሆን የሚችለው። ሙያውን በአግባቡ ካገለገለበት ታጋይ ነው ብዬ ነው የማምነውና ለዚህ ጉዳይ የጤና ባለሙያዎቻችን በማያሰጋ ቦታ እየተገኙ የሕክምና እርዳታ እንዲሰጡ እንፈልጋለን። የእርዳታ ድርጅቶች ከምን ጊዜውም በላይ እውነት ለመናገር ድሮ የጣለውን ጫማ እየፈለገ አንዱን ከአንዱ አንዱን ከአንዱ ነው። ገበያ የለንም፣ ተቆርጠናል። አንዱን ከአንዱ አንዱን ከአንዱ ልብስ ማጠቢያ ሳሙና የለውም። እንደ ድሮ በኩይሶ እያጠበ ነው። ኩይሶ የሚባለው ከመሬት በአፈር ተመልሰን ወደ ኋላ ነው የገባነው። ይሄ ሁሉ ደራ ገብቶን እንጂ ወደ ደሴ በኮምቦልቻ ቢንቀሳቀስ ብዙ ነገር ማድረግ ይችል ነበር። እኔ በጣም አመሰግናለሁ። የመጣችሁትን አካላት ድጋፋችሁ እንዳይለየን ለማለት ፈልጌ ነው። አመሰግናለሁ።